አርዕስተ ዜና። በሰሜን ሸዋ ዞን ደራ ወረዳ ኦነግ ሸኔ በፈጸመው ጥቃት ሰዎች መገደላቸው ተነገረ። እነ ዶክተር ደብረጽዮን ገብረ ሚካኤል በጋዜጣና ቴሌቪዥን ጥሪ እንዲደረግላቸው ፍርድ ቤቱ አዘዘ። የደቡብ ክልል በሀዲያ ዞን በሺዎች የሚቆጠሩ የትግራይ ተወላጆች ያለ ፍርድ ለ9 ወራት ታስሯል መባሉን አስተባበለ። ከውጭ ሩሲያ ከተባበሩት መንግስታት የሰብአዊ መብቶች ምክር ቤት አባልነት ራሷን አገለለች። ሰላም ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። የመጋቢት 30 2014 ዓ.ም አውደ ዜናችን አበይቱ ጉዳዮችን በማስቀደም ተጀምሯል። በርካታ መረጃዎችን ወደ እናንተ እናደርሳለን። ሰላማዊት ወንዶሰን አውደ ዜናውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብረን እንቆይ። በሰሜን ሸዋ ዞን ደራ ወረዳ ኦነግ ሸኔ በፈጸመው ጥቃት 7 ሰዎች መገደላቸው ተነገረ። በኦሮሚያ ክልል ሰሜን ሸዋ ዞን ደራ ጉንዶ መስቀል ወረዳ በጀማ በረሃ ወረመነዩ ቀበሌ አካባቢ ኦነግ ሸኔ በፈጸመው ጥቃት 7 ሰዎች ሲገደሉ የበርካታ ነዋሪዎች መኖሪያ ቤቶች መቃጠላቸውን ነዋሪዎች ገልጸዋል። በደራ ወረዳ የወረመነዩ ቀበሌ ነዋሪዎች ለአባይ ሚዲያ በስልክ እንደተናገሩት ዛሬ ከንጋቱ 11 ሰዓት ገደማ በወረመነዩ አካባቢ ጥቃት መፈጸም የጀመረው ኦነግ ሸኔ ሰዎችን አግቶ ወስዷል፣ ቤትና ንብረትን አቃጥሏል ሲሉ አረጋግጠዋል። ኃይለማርያም ተገኝ ዝርዝሩን ይዟል።
በኦሮሚያ ክልል ሰሜን ሸዋ ዞን ደራ ጉንደ መስቀል ወረዳ በጀማ በረሃ ገንደ ጎሮና ወረመነዩ ቀበሌ አካባቢ ኦነግ ሸኔ በፈጸመው ጥቃት 7 ሰዎች ሲገደሉ የበርካታ ነዋሪዎች መኖሪያ ቤቶች ተቃጥለዋል ተብሏል። በደራ ወረዳ ወረመነዩ ቀበሌ ዛሬ ከንጋቱ 11 ሰዓት ገደማ ጥቃት መፈጸም የጀመረው ኦነግ ሸኔ ሰዎችንም አግቶ መውሰዱን የአካባቢው ነዋሪዎች ለአባይ ሚዲያ በስልክ ተናግረዋል።
ዛሬ አነጋጉን ከ11 ሰዓት ጀምሮ የኦነግ ሸኔ ቡድን ደራ ወረዳ ገንደጎሮ የምትባል ቀበሌ ትንሽ ቀበሌ ነበረች። በንጹሃን ላይ ባደረሰው ጥፋት ማለት ነው። እስካሁን ድረስ ያለን መረጃ እኛም በአካባቢው ነው የቆየ ነው። የሰባት ሰዎች ህይወት አልፏል እያሉ ነው። እኛ እንኳን መከላከያዎችና ሚኒሻዎች ልዩ ኃይሎች እንኳን የሉም መስሎኛል። እነሱም እየተዋጉ ነው። አሁን እስካሁን ድረስ እየገጠሙ ያሉ በረሃ ላይ ነው። ከወደዛ ግን የተረዳ ኃይል የለም። በኢጀሪ አካባቢ ላይ በመንገዱ ላይ ማለት ነው። መንገዱ ከተዘጋ መቼም ታውቃላችሁ እስካሁን ድረስ አንድ 6 ወር አካባቢ እየሆነው ነው። ፊቼ መጥቶ በኢጀሬ ብሎ ጉንዶ መስቀል ደራ ነበር የሚገባው። አመጣጣቸውን በዛ ላይ ነው እና በዛው በተዘጋው መንገድ ላይ ነበር የመጡ። ይሄው እስካሁን ድረስ እንደዛ አድርገው የተቃጠለ ቤት አዳሩን 15 አካባቢ ነው እንደዛ አካባቢ ቤት ተቃጥሏል። እኔ እንኳን እሱን አልቆጠርኩም፣ የደረሰኝ መረጃ ነው። እና ምን እየተሆነ እንዳለም ምንም የገባን ነገር የለም። ወረዳ ብቻ ነው እስካሁን እየተፍጨረጨረ ያለው ነው የምላችሁ። ግምታዊ 11 ሰዓት አካባቢ ነው እኛ ጾም አስረን ከእንትን ካለ በኋላ ነው የተደወለልን።
ከንጋቱ ማለት ነው።
አዎ ሲደወል ከዚሁ ሚኒሻው ያለን ሚኒሻዎች ወረደ። ከዛ ወረዳም ተደወለ። የወረዳው ሚኒሻና መከላከያም ትንሽ ረዳ አድርገዋል ከዚህ እና ከዚህ ያለው አጸፋ ምላሽ እየተከላከለ ወደዛው መልሷቸው ነበረ። ግን ከዛንኛው መጥቶ መካከል ለማድረግ እስካሁን የተረዳ ኃይል የለም ነው የምላችሁ።
ሌላ የአካባቢው ነዋሪ እንደገለጹትም ታጣቂ ቡድኑ ሰው አግቶ የወሰደ ሲሆን ሴቶችን ጨምሮ አዛውንት ሰዎችን በጥቃቱ መግደሉን አረጋግጠው ታጣቂ ቡድኑ በአካባቢው ኃይልና በመከላከያ ጥምረት በተወሰደበት አጸፋዊ እርምጃ ወደ አቦቴ ወረዳ ሸሽቷል ብለዋል።
ያው ከመጀመሪያው ጀምሮ ያው ከዘንድሮ ዓመት ያው ሚሊሻው በየቦታው ሲጠብቅ ነበረ። አሁን ዛሬ ትንሽ የመዘነጋት ባህሪ ሲያሳይ በቃ የሆነ በጀማ በረሃ ገንደጎሮ የሚባል አካባቢ አለ ደራ ውስጥ። በዚያው መስመሩን ተከትሎ መጥቶ የተወሰኑ መንደሮች ያሉ አካባቢ ሚሊሾች ጋር ያው የተኩስ ልውውጥ አድርገዋል። ያው ሰው አግተው ወስደዋል፣ ከብትም መርተዋል። እንደገና ያው የሞተም አለ። ከዚያው መሀል ላይ ወጣው ደጋ አካባቢ የኛ ደጋ አካባቢ ነው ያለን። ከዛኛ ያው ሚኒሻው ምኑ እየተባበረ እየተካፈስን እስከ በረሃ ወረድን። አሁን ያለሁት ጀማ በረሃ ውስጥ ነው ያለው። አሁን ሸኔ ጥቃት ያደረሰው ከጀማ በረሃ እንዲወጡ የሚገኘው ገንደጎሮ የሚባል መንደር አለ። ወሬ መነዮ ይባላል ቀበሌው። ከወሬ መነዮ አንስቶ እስከ ከሩስቧ ሰለልኩላ 01 ከተማ የሚባል አለ። እስከ ጫፍ ላይ እስከሚደርሱ ድረስ ያው ከመሀል የእኛም ኃይል እያጠናከረ ሲመጣ እነሱም ያው ወደ አፋባታችን እየሸሹ መጡ። እኛም ስንከተል እነሱም ሲሸሹ ያው እስካሁን ወንዝ ያሻገር ናቸው።
ወንዝ ማዶ ያለው የኢጀሬ ክልል ስለሆነ እኛ እዛም አልተሻገርንም። አሁን የኛ ኃይል ግማሹ እስከ ወንዝ ነው፣ ግማሹ አሁን ያው እየተመለሰ ያለበት ሁኔታ ነው ያለው።
የደራ ወረዳ የሰላምና ጸጥታ ቢሮ ኃላፊን ስለ ጉዳዩ ለማነጋገር አባይ ሚዲያ ያደረገው ጥረት ለጊዜው አልተሳካም። ይህ በእንዲህ እንዳለም በምስራቅ ወለጋ ጊዳ ያና ወረዳ በኦነግ ሸኔ ላይ እየተወሰደ ያለው የተጠናከረ እርምጃ መቀጠሉን ነዋሪዎች ከስፍራው አድርሰውናል።
ሌላው ሙሉ በሙሉ በኦነግ ሸኔ ቁጥጥር ውስጥ ነበር ያለ እና የመንግስት የፌዴራል መከላከያ ሰራዊት ከገባ ወዲህ ደግሞ በዚህ በቅርቡ ሰሞን ግጥሚያ ተካሂዶ የተወሰነ እኛ ጋር መጥተው ሸኔዎች የተወሰነ የሚያጠፋለን ወደ 53 የሸኔ አባላትን የሚገደሉት ተገደሉ፣ የተያዙትም ተያዙ። ከዛን ወደዚህ ግን በአጠቃላይ የመከላከያ ሰራዊትም እውነትና ትክክለኛው ነገር ከተረዳ በኋላ አሁን ጊዜ ደግሞ ከዚህ እስከ አጋምሳ ያለው መንገድ ከፍቷል። አጠቃላይ ከአጋምሳ ከግዳ ወደ ድሬ የሚያስከድ ቦታ አለ። ከጃንግር ይዞ እስከ ድሬ አሁን የኦነግ ሸኔ አባላት እየተንቀሳቀሱ ይገኛሉ። በቅርቡ ሰዓት ትናንትና ከትናንት ወዲያ ቆፍቆፌና ነጌሶ፣ ኢጀሬ፣ ኮኔጅ እነዚህን የመሳሰሉት ደግሞ ነጻ ወጥተዋል እና የተጠናከረ እርምጃ እየተወሰደ ነው። ያው
የኦሮሚያ ክልላዊ መንግስት በክልሉ በሚገኙ አራት ዞኖች ላይ በኦነግ ሸኔ እየተወሰደ ያለው የዘመቻ እርምጃ መቀጠሉንም መግለጹ አይዘነጋም።
እነ ዶክተር ደብረጽዮን ገብረ ሚካኤል በጋዜጣና ቴሌቪዥን ጥሪ እንዲደረግላቸው ፍርድ ቤት አዘዘ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ወንጀሎች ችሎት ዶክተር ደብረጽዮን ገብረ ሚካኤልና ጌታቸው ረዳን ጨምሮ 37 ተከሳሾች በጋዜጣና በኢቢሲ ጥሪ እንዲደረግላቸው በዛሬው ዕለት አዟል። ይህ ውሳኔ የተወሰነው ፍርድ ቤቱ በተደጋጋሚ እንዲቀርቡና ፌዴራል ፖሊስ መጥሪያ እንዲደርስ ቢያዝም ፖሊስ ካለው የጸጥታ ሁኔታ አንጻር ለተከሳሾቹ መጥሪያ ማድረስ አለመቻሉን ማሳወቁን ተከትሎ ነው። ራሂላ ንሙት ተጨማሪ አላት።
ሐምሌ 16 2013 ዓ.ም የፌዴራል ጠቅላይ አቃቢ ሕግ በነ ዶክተር ደብረጽዮን ገብረ ሚካኤል መዝገብ የተካተቱ 62 ግለሰቦችና ድርጅቶች ላይ ክስ መመስረቱ ይታወቃል። ክሱም በህገ መንግስትና በህገ መንግስት ስርዓት ላይ የሚደረግ ወንጀልን እንዲሁም የሽብርተኝነት ድርጊቶችን በመፈጸም የሚል ነው። ተከሳሾች ላይ ከቀረቡባቸው ሁለት ክሶች ውስጥም አንደኛው በኃይል፣ በዛቻ፣ በአድማና በህገ ወጥ መንገድ ኢ ህገ መንግስታዊ ምርጫን በማካሄድ በህገ መንግስት የተቋቋመና እውቅና ያለውን የክልል መንግስት የመለወጥ ወንጀል ፈጽመዋል የሚል ነው። እነ ዶክተር ደብረጽዮን በዚህ ወንጀል ጥፋተኛ ሆነው ከተገኙ ከእድሜ ልክ እስራት እስከ ሞት የሚያደርስ ቅጣት እንደሚጠብቃቸው በወንጀል ህጉ ላይ ተቀምጧል። የሽብር ወንጀልን ለመከላከል የወጣውን አዋጅ በመተላለፍ የተመሰረተው ሁለተኛው ክስ ከ15 ዓመት እስራት ጀምሮ እስከ ሞት የሚያደርስ ተመሳሳይ ቅጣት ያዘለ ነው። ይህ ክስ 62ቱ ተከሳሾች የፌዴራሉን መንግስት በኃይል ለመለወጥ በማሰብ ከ2011 ዓ.ም ጀምሮ የፌዴራል መንግስትን በመሳሪያ ጥቃት መለወጥ የሚችል የትግራይ ወታደራዊ ኮማንድ የተባለ የጦር ኃይል በማደራጀት በፌዴራል መንግስት የሀገር መከላከያ ሰራዊቱ ላይ ጥቃት አድርሰዋል በሚል የቀረበ ነው። ይሁን እንጂ በዚህ መዝገብ የተከሰሱት አብዛኞቹ ተከሳሾች አሁንም በትግራይ ክልል የህወሓት ቡድንን እየመሩ በመሆናቸው ፍርድ ቤቱ በተደጋጋሚ መጥሪያ ቢልክም አቃቢ ህግ ማቅረብ አልቻለም። ታዲያ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት ዶክተር ደብረጽዮን ገብረ ሚካኤልና ጌታቸው ረዳን ጨምሮ 37 ተከሳሾች በጋዜጣና በኤቢሲ ጥሪ እንዲደረግላቸው በዛሬው ዕለት አዟል። በዛሬው ቀጠሮ ኬሪያ ኢብራሂም፣ ዶክተር አዲስ አለም ባሌማና ዶክተር አብርሃም ተከስተን ጨምሮ 17 ተከሳሾች ፍርድ ቤት የቀረቡም ሲሆን በጋዜጣና በቴሌቪዥን ጥሪ እንዲደረግላቸው የታዘዙት ደግሞ ዶክተር ደብረጽዮን ገብረ ሚካኤልና ጌታቸው ረዳን ጨምሮ 37 ተከሳሾች ናቸው። ፍርድ ቤቱ በተደጋጋሚ እንዲቀርቡና ፌዴራል ፖሊስ መጥሪያ እንዲያደርስ ያዘዘ ቢሆንም ፖሊስ ካለው የጸጥታ ሁኔታ አንጻር ለተከሳሾቹ መጥሪያ ማድረስ አለመቻሉን በዛሬው ቀጠሮ መልስ ሰጥቷል።
ከሳሽ አቃቢ ሕግም ተከሳሾቹ ጉዳያቸው በሌሉበት እንዲታይ በጋዜጣ ጥሪ እንዲደረግ የጠየቀ ሲሆን በጠበቆቹ በኩል በጋዜጣ ጥሪው ላይ መቃወሚያ አልቀረበም። ስለሆነም የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ወንጀል ችሎት ለ37 ተከሳሾች በጋዜጣና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ጥሪ እንዲደረግላቸው ትዕዛዝ መስጠቱን የታሪክ አዱኛ የችሎት ዘገባ አመላክቷል። በጋዜጣ ጥሪው የማይቀርቡ ከሆኑ በሌሉበት ለመመልከትና ውጤት ለመጠባበቅ ለግንቦት 8 ቀን 2014 ዓ.ም ተለዋጭ ቀጠሮ ተሰጥቷል።
የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት ያላችሁት ከአባይ ሚዲያ ወደ እናንተ የሚደርሰውን የምሽቱን የዜና እወጃ ሰዓታችንን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎችን ወደ እናንተ እናደርሳለን። ራሄል አንሙትና ዳሩ ሰላም ተሾመ መረጃዎችን ያቀርባሉ። ተከታትለን እንመለስ።
በቦረና ዞን ተልታሌ ወረዳ የአንበጣ መንጋ መከሰቱን የዞኑ ኮሚኒኬሽን ጽሕፈት ቤት አስታወቀ። የአንበጣ መንጋው የተከሰተው በወረዳው በሚገኙ መካሳ፣ ጋዲል፣ ኤልኩኔና ዋንዶ ዲግሬ የተባሉ አምስት ቀበሌዎች መከሰቱን በተልታሌ ወረዳ የግብርናና የተፈጥሮ ሀብት ቢሮ የቁጥጥርና ክትትል የስራ ሂደት ባለቤት አቶ እንግዳ ዮሐስ አስታውቀዋል። በአሁኑ ወቅትም የአንበጣ መንጋው በ400 ሄክታር መሬት ላይ በማረፍ ጉዳት ማስከተሉንና ከዚህም ውስጥ 30 ሄክታር መሬት ላይ የኬሚካል ርጭት መደረጉ የተልታሌ ወረዳ የግብርናና የተፈጥሮ ሀብት ቢሮ ኃላፊ አቶ ብርሃኔ አማረ ገልጸዋል። ከዚህ ቀደም ሲደረግ የነበረው የአውሮፕላን ርጭት አሁን ላይ አለመኖሩን ያስታወቁት አቶ ብርሃኔ አንበጣው እየደረሱ ባሉ ሰብሎች ላይ ጉዳት እንዳያደርስ የአውሮፕላን የኬሚካል ርጭት ድጋፍ እንዲደረግም ጠይቀዋል። የግብርና ሚኒስቴር በኢትዮጵያ አንበጣ መንጋ እንዳይከሰት የቅድመ ጥንቃቄ ስራዎች እየተሰሩ እንደሚገኙ ማስታወቁ ይታወሳል። የፈሳሽ ጭነት ማጓጓዝ አገልግሎት ያለምንም መስተጓጎል እንደሚቀጥል የትራንስፖርትና ሎጂስቲክስ ሚኒስቴር አስታወቀ። የፈሳሽ ጭነት ማጓጓዝ አገልግሎት እንደከዚህ ቀደሙ ያለምንም መስተጓጎል የሚቀጥል መሆኑን የትራንስፖርትና ሎጂስቲክስ ሚኒስቴር አስታውቋል። የፈሳሽ ጭነት ማጓጓዝ ባለንብረቶች ማህበር ከአገልግሎት ታሪፍ ጋር በተያያዘ አገልግሎቱን ስለማቋረጡ በተለያዩ መገናኛ ብዙኃን መግለጫ ማውጣቱ ይታወቃል። ሚኒስቴሩ ይህንን በተመለከተ ዛሬ በማህበራዊ ትስስር ገጹ ባወጣው ጋዜጣዊ መግለጫ ከተሽከርካሪ ባለንብረቶች ተወካዮች ጋር በጉዳዩ ዙሪያ ሰፊ ውይይት ተደርጎ የጋራ መግባባት ላይ መደረሱን ገልጿል። ስለሆነም የፈሳሽ ጭነት ማጓጓዝ አገልግሎት እንደከዚህ ቀደሙ ያለምንም መስተጓጎል የሚቀጥል መሆኑን ሚኒስቴሩ አስታውቋል።
የሶማሌ ክልል መንግስት በክልሉ በተከሰተው ድርቅ አሳሳቢነት ተጨማሪ በጀት ያስፈልገኛል አለ። በሕዝብ ተወካዮች ምክር ቤት የጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ በሶማሌ ክልል የተከሰተው ድርቅ እጅግ አሳሳቢ ደረጃ ላይ መድረሱን ገልጿል። ቋሚ ኮሚቴው በሸበሌ ዞን ሁለት የመጠለያ ጣቢያዎች በድርቁ ምክንያት የተፈናቀሉ ዜጎችን መመልከቱም ተገልጿል። የቋሚ ኮሚቴው ምክትል ሰብሳቢ ዶክተር ቤተልሔም ላቀው የክልሉ አመራር ድርቁ ያስከተለውን ጉዳት ለመከላከል በርካታ ተግባራትን ያከናወነ ቢሆንም በቂ አለመሆኑን ተናግረው የክልሉ መንግስት ለጉዳዩ ይበልጥ ትኩረት ሊሰጥ ይገባልም ብለዋል። የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ በበኩላቸው የቋሚ ኮሚቴው አባላት ላደረጉት የመስክ ምልከታ አመስግነው የድርቁ አስከፊነት ለ40 ዓመት ታይቶ የማይታወቅ በመሆኑ ከ1 ሚሊዮን በላይ የአርብቶ አደሩ እንስሳት መሞታቸውንም ገልጸዋል። በቀጣይም ዝናብ ካልዘነበ የድርቁ ሁኔታ አሳሳቢ በመሆኑ የፌዴራል መንግስት ተጨማሪ በጀት እንዲፈቅድ ጠይቀዋል። የቋሚ ኮሚቴው አባላት እንዳሉት ደግሞ እየተደረገ ያለው ድጋፍ የምግብ፣ ውሃና የሕክምና አገልግሎት በመንግስትና በረድኤት ድርጅቶች አማካኝነት ቢሆንም አቅርቦቱ ተመጣጣኝ ባለመሆኑ የዜጎችን ሕይወት ለመታደግ ሁሉም ኢትዮጵያዊ ሊሰራ እንደሚገባ ማሳሰባቸውን የምክር ቤቱ መረጃ አመላክቷል። በትግራይ የሰብአዊ ድጋፍ ማድረስን አስመልክቶ መንግስትና ህወሀት ውዝግብ ውስጥ ገቡ። ህወሀት የዓለም የምግብ ፕሮግራም 46 እርዳታ የጫኑ መኪኖች ለሙከራ ወደ ክልሉ እንዲያስገቡ ተፈቅዶላቸው እንደነበር አስታውሶ ወደ ትግራይ ክልል መግባት የቻሉት ግን 21 መኪኖች ብቻ ናቸው ሲል ወቅሷል። አካባቢው ሰላም እንደሆነ ለማረጋገጥ ለሙከራ መግባት የነበረባቸው ተጨማሪ 25 የእርዳታ ጭነት መኪኖች ፈቃድ ባለማግኘታቸው ሰመራ ላይ ቆመዋልም ብሏል። የመንግስት ቃል አቀባይ ዶክተር ለገሰ ቱሉ በበኩላቸው መንግስት ወደ ክልሉ በሚገባው ሰብአዊ ድጋፍ ላይ ገደብ እንዳላደረገ ገልጸዋል። ወደ ትግራይ የሚደርሰው የእርዳታ መጠን በእርዳታ ድርጅቶች አቅርቦት ላይ የተመሰረተ ነው ሲሉም ዶክተር ለገሰ ተናግረዋል።
የደቡብ ክልል በሀዲያ ዞን በሺዎች የሚቆጠሩ የትግራይ ተወላጆች ያለ ፍርድ ለ9 ወራት ታስረዋል መባሉን አስተባበለ። በደቡብ ክልል ሀዲያ ዞን ሾኔ ተብላ በምትጠራ አካባቢ በሺዎች የሚቆጠሩ የትግራይ ተወላጆች በብሔራችን ምክንያት ለ9 ወራት ያለ ፍርድ ታስረናል ማለታቸው ተጠቁሟል። የደቡብ ክልል የሕዝብ ግንኙነት ኃላፊ የሆኑት ወይዘሮ ሰናይት ሰለሞን በበኩላቸው የቀረበውን ክስ በማጣጣል በክልሉ ውስጥ በተገለጸው መጠን የታሰሩ ሰዎች መኖራቸውን እንደማያውቁ ተናግረዋል። ዘነበ ህሉፍ።
በደቡብ ክልል ሀዲያ ዞን ሾኔ ተብላ በምትጠራ አካባቢ የትግራይ ተወላጆች በብሔራችን ምክንያት ለ9 ወራት ያለ ፍርድ ታስረናል ማለታቸው ተዘግቧል። ለደህንነታቸው ሲባል ስማቸው አልተገለጸም የተባሉ ታሳሪዎች እንደሚሉት በቁጥጥር ስር ከዋሉ ወራቶች ቢያልፉም እስካሁን ክስ እንዳልተመሰረተባቸውና ፍርድ ቤት እንዳልቀረቡ ተናግረዋል። ታሳሪዎቹ በክልሉ ሀዲያ ዞን ሾኔ ከተማ ውስጥ የሚገኝ የዋቻሞ ዩኒቨርሲቲ ቅርንጫፍ ነው በተባለ ቦታ የእርሻ ምርምር ማዕከል ውስጥ ታስረው እንደሚገኙ ገልጸውልኛል ሲል ቢቢሲ በዘገባው አመላክቷል። ላለፉት 9 ወራት ያለ ፍርድ ታስረናል የሚሉት 1300 የሚጠጉ የትግራይ ተወላጆች በከባድ ሁኔታ ውስጥ እንደሚገኙም ዘገባው ጠቅሷል። የታሰሩበትን ምክንያት እንደማያውቁ እንዲሁም ፍርድ ቤት እንዳልቀረቡ የሚናገሩት እነዚህ እስረኞች በቂ የምግብ፣ የውሃና የመድኃኒት አቅርቦት በሌለበት አስከፊ ሁኔታ ውስጥ መታሰራቸውን ጨምሮ ገልጸዋል። በዚህ ጉዳይ ላይ ምላሽ የሰጡት የደቡብ ክልል የሕዝብ ግንኙነት ኃላፊ የሆኑት ወይዘሮ ሰናይት ሰለሞን ግን የቀረበውን ክስ በማጣጣል በክልሉ ውስጥ በተገለጸው መጠን የታሰሩ ሰዎች መኖራቸውን እንደማያውቁ መናገራቸው በዘገባው ሰፍሯል። ወይዘሮ ሰናይት ሰዎች በወንጀል ተጠርጥረው ሊታሰሩ እንደሚችሉ ተናግረው በብሔራቸው ተለይተው የታሰሩ ሰዎች ስለመኖራቸው ግን አላውቅም ሲሉ ተናግረዋል። ባለፈው ዓመት ሰኔ ወር 2013 ዓመተ ምህረት ከሳውዲ አረቢያ እስር ቤት ወደ ኢትዮጵያ እንደተመለሱ የሚናገሩት ሁለት የትግራይ ተወላጅ እስረኞች በበኩላቸው ወደ ኢትዮጵያ በተመለሱ በሳምንቱ መያዛቸውንና ላለፉት 9 ወራት ታስረው እንደሚገኙ ገልጸዋል። ላለፉት አንድ ዓመት ከ8 ወር በሳውዲ አረቢያ እስር ቤት እንደነበሩ የሚገልጹት እስረኞቹ በተመሳሳይ ሁኔታ ላለፉት 9 ወራት ሾኔ ከተማ ውስጥ ታስረው እንደሚገኙ ይናገራሉ። 2013 ዓመተ ምህረት ጥቅምት 24 በትግራይ የተቀሰቀሰው የሰሜን ኢትዮጵያ ጦርነት ወደ አማራና አፋር ክልሎች ተስፋፍቶ እንደነበር ይታወሳል። በዚህም ከህወሓት ታጣቂ ቡድን ጋር ግንኙነት አላቸው ተብሎ የተጠረጠሩ ግለሰቦች በወቅቱ ተጥሎ የነበረውን አስቸኳይ አዋጅ መሰረት በማድረግ እየታሰሩ እንደነበር ይታወሳል። ይህንንም ተከትሎ የኢትዮጵያ ሰብአዊ መብቶች ኮሚሽንን ጨምሮ ሌሎች የሰብአዊ መብት ተሟጋቾች በርካታ ሰዎች ብሔር ላይ ለተመሰረተ እስራት መዳረጋቸውን የሚያመላክቱ ዘገባዎችን አውጥተው ነበር። የመንግስት ቃል አቀባይ የሆኑት ዶክተር ለገሰ ቱሉ ህዳር ወር ላይ በሰጡት መግለጫ ግን በሽብርተኝነት በተፈረጁት ህወሓትና የኦነግ ሸኔ ቡድን ደጋፊዎች ላይ እንጂ በትግራይ ተወላጆች ላይ እስራት አልተፈጸመም ማለታቸው አይዘነጋም። በመላው አገሪቱ ተጥሎ የነበረው የአስቸኳይ ጊዜ አዋጅ ከተነሳ በኋላ በተለያዩ አካባቢዎች ታስረው የነበሩ የትግራይ ተወላጆች ከየካቲት ወር ጀምሮ በብዛት ሲፈቱ እንደነበር ይታወቃል።
የተወደዳችሁ ተመልካቾቻችን፣ አውደ ዜናችን እንደቀጠለ ነው። አሁን ደግሞ በዝርዝር ወደምንመለከተው የውጭ ጉዳይ እናልፋለን። ሩሲያ ከተባበሩት መንግስታት የሰብአዊ መብቶች ምክር ቤት አባልነት ራሷን አገለለች። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ የማዕቀቡ አንድ አካል ነው የተባለለትና ኢትዮጵያ የተቃውሞ ድምጽ ያሰማችበት ሩሲያን ከሰብአዊ መብቶች ምክር ቤት የማገድ ውሳኔ በትላንትናው ዕለት ማጽደቁ ይታወሳል። የሩሲያ ውጭ ጉዳይ ሚኒስቴር ዛሬ ባወጣው መግለጫ ደግሞ በተባበሩት መንግስታት ድርጅት የተላለፈው ሩሲያን የማገድ ውሳኔ ህገወጥና ፖለቲካዊ ዓላማ ያለው ነው ብሎታል። ተጨማሪ ያለን ካሰኝርጋ።
ሩሲያ ጎረቤቷ ዩክሬን ኔቶን እቀላቀላለሁ ማለቷን ተከትሎ ከፈረንጆቹ የካቲት 24 2022 ጀምሮ በዩክሬን ላይ ወታደራዊ ዘመቻ ማካሄድ መጀመሯ ይታወቃል። ሩሲያ በዩክሬን ባካሄደችው ልዩ ወታደራዊ ዘመቻ የተበሳጩት ምዕራባውያን ደግሞ ሩሲያን ያዳክማል ያሉትን ማዕቀብ ሁሉ በመጣል ላይ ይገኛሉ። የተመድ ጠቅላላ ጉባኤ የማዕቀቡ አንድ አካል ነው የተባለለትና ኢትዮጵያ በበኩሏ የተቃውሞ ድምጽ ያሰማችበት ሩሲያን ከሰብአዊ መብቶች ምክር ቤት የማገድ ውሳኔ በትናንትናው ዕለት በአብላጫ ድምጽ አጽድቆ ይፋ አድርጓል። ሩሲያ ዩክሬንን በመውረሯ ወታደሮቿ መጠነ ሰፊና ስልታዊ የሰብአዊ መብት ጥሰቶችን ፈጽመዋል የሚሉ ሪፖርቶች መውጣታቸውን ተከትሎ የተባበሩት መንግስታት ድርጅት ተመድ እግዱን ለመጣል መገደዱንም ነው የገለጸው። በአሜሪካ አነሳሽነት መዘጋጀቱ የተገለጸው ሩሲያን ከተባበሩት መንግስታት የሰብአዊ መብቶች ምክር ቤት አባልነት የማገድ ውሳኔ በ93 አባላት ድጋፍ፣ በ24 ተቃውሞና በ58 ድምፀ ተአቅቦ ነው የጸደቀው። ሩሲያ የተመድ ጠቅላላ ጉባኤ ውሳኔን ተከትሎም ከተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት አባልነቷን ስለማቋረጧ በዛሬው ዕለት አስታውቃለች። የሩሲያ የውጭ ጉዳይ ሚኒስትር ባወጣው መግለጫ እንዳስታወቀው በኒውዮርክ የተላለፈው ሩሲያን የማገድ ውሳኔ ህገወጥና ፖለቲካዊ ዓላማ ያለው እንዲሁም ገለልተኛ የሀገር ውስጥና የውጭ ፖሊሲን የምትከተል አንዲት ሉዓላዊትና የተባበሩት መንግስታት አባል ሀገር ለመቅጣት ያለመ ነው ሲል ኮንኖታል። በሰብአዊ መብቶች መስክ ማን እንደኛ የሚሉ መንግስታት ራሳቸውን በጅምላ የሰብአዊ መብቶች ጥሰት ላይ ይገኛሉ ያለው የሚኒስትሩ መግለጫ ሩሲያ አሁንም ቢሆን ለሰብአዊ መብት ጥበቃ የምታደርገውን ጥረት አጠናክራ እንደምትቀጥል አስታውቋል። የትናንቱ የተመድ ጠቅላላ ጉባኤ የተላለፈው ውሳኔን ተከትሎ በተመድ የሩሲያ ምክትል ቋሚ ተወካይ ጋንዲ ኩዛሚን ተቃውሞ ማሰማታቸው ይታወሳል። የጉባኤውን ውሳኔ ህጋዊ ያልሆነ፣ ፖለቲካዊ ዓላማ ያነገበ እንዲሁም የአንዲት ሉዓላዊ ሀገርን ስም ለማጠልሸት የታሰበ ነው ሲሉም ምክትል ቋሚ ተወካዩ ጋንዲ ኩዘሚን ተደምጠዋል። ምክር ቤቱ በጥቂቶች እጅ ወድቆ የእነሱን ፍላጎት ማስፈጸሚያ ሆኗል ያሉት የሩሲያው ተወካይ እንዲህ ያሉት ተግባራት ዓለም አቀፉ ማህበረሰብ ለሰብአዊ መብቶች ጉባኤ የሰጠውን አደራ የሚጻረር እንዲሁም በዚሁ አካል ላይ ያለውን እምነት የሚጎዳው ነው ሲሉም አክለዋል። በሩሲያና ዩክሬን መካከል ግልጽ ጦርነት የተጀመረ ሲሆን ከ3 ሚሊዮን በላይ ዜጎች ሀገራቸውን ለቀው ወደ ጎረቤት ሀገር መሰደዳቸውን ዓለም አቀፉ የፍልሰተኞች ድርጅት በሪፖርቱ ገልጿል። የተባበሩት መንግስታት ድርጅት ተመድ ጠቅላላ ጉባኤ ባደረገው ስብሰባ ሩሲያ ዩክሬንን መውረሯን የሚያወግዘውን የውሳኔ ሀሳብ በአብላጫ ድምጽ በቅርቡ ማጽደቁም አይዘነጋም። የሩሲያና ዩክሬን ጦርነት እንደቀጠለ ቢሆንም ሀገራቱ ችግሩን ለመፍታት ግን ውይይታቸውን ጀምረዋል።
ውድ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ተከታትለን እንመለስ።
የዓለም ጤና ድርጅት 65% የሚሆነው አፍሪካዊ ለኮሮና ቫይረስ ተጋልጧል አለ። የዓለም ጤና ድርጅት 2/3 የሚሆኑት አፍሪካውያን ለኮቪድ-19 ቫይረስ መጋለጣቸውን አሳውቋል። በአህጉሪቱ ምንም አይነት ምልክት ሳይታይባቸው በቫይረሱ ግን የተያዙ ሰዎች ቁጥር በመበራከቱ ሳቢያ ከፍተኛ ቁጥር ያለው ሰው በቫይረሱ ተይዟል ተብሎ እንዳልተመዘገበ አንድ ጥናት አመላክቷል። ይህ ደግሞ በአፍሪካ በቫይረሱ የተያዙ ሰዎች ቁጥር በይፋ ከሚታወቀው በ97 እጥፍ መብለጡን የሚያሳይ ነው። ከሌሎች የዓለም ክፍሎች ጋር ሲነጻጸር በኮሮና ቫይረስ የሚያዙ አፍሪካውያን የሚያሳዩት የህመም ምልክት ቀለል ያለ መሆኑን በጥናት ተመላክቷል። በአህጉሪቱ በአንጻራዊ ሲታይ እንደ ስኳር፣ የደም ግፊትና ሌሎች ከኮቪድ-19 የከፋ ሊያደርጉ የሚችሉ በሽታዎች ቁጥር ዝቅተኛ መሆን ወረርሽኙ በአፍሪካ እንደ ሌሎች አህጉሮች እንዳይበረታ አድርጎታል መባሉን ቢቢሲ ዘግቧል። በጉራጌ ዞን በአራት ወረዳዎች በእሳት አደጋ 80 ያህል ቤቶች መቃጠላቸው ተገለጸ። የተቃጠሉ ቤቶች ቁጥር በእዣ ወረዳ 26 ቤቶች፣ በቀቤና 42 ቤቶች፣ በችሃ 5 ቤቶች እንዲሁም በአበሽጌ ደግሞ 7 ቤቶች መቃጠላቸው ተገልጿል። በዞኑ በደረሱ ድንገተኛ የእሳት አደጋዎች በሰው ላይ የደረሰ ጉዳት እንደሌለና የአደጋዎቹ መንስኤ እንዲሁም የደረሰው የንብረት ውድመት ገና በመጣራት ላይ ነው ተብሏል። አደጋዎቹ የደረሱት በእዣ ወረዳ፣ በቀቤና፣ በችሃና በአበሽጌ ወረዳ እንደሆነ የዞኑ የአደጋ መከላከልና ዝግጁነት ጽሕፈት ቤት ኃላፊ አቶ ካዛል ሀዲን ዋቢ አድርጎ ኢትዮ ኤፍኤም ዘግቧል።
የምክር ቤቱ የመገናኛ ብዙሃን የቦርድ አባላት ሹመት ጥያቄ አስነሳ። ትላንት የሕዝብ ተወካዮች ምክር ቤት ለመገናኛ ብዙሃን ባለስልጣን የቦርድ አባላት የሰጠው ሹመት ጥያቄ አስነስቷል። ምክር ቤቱ ትላንት ለኢትዮጵያ መገናኛ ብዙሃን ባለስልጣን 9 የቦርድ አባላትን በአብላጫ ድምጽ ማጽደቁ ይታወሳል። ምክር ቤቱ ሹመቱን ካጸደቀላቸው ግለሰቦች መካከል የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን፣ የቱሪዝም ሚኒስትሯ አምባሳደር ናሲሴ ጫሊ፣ ከዲሞክራሲ ስርዓት ግንባታ ማዕከል አምባሳደር ሐሰን አብዱል ቃድርና የአዲስ አበባ ከተማ ምክር ቤት አባሏ ዶክተር አጋረደች ጀማነህ ይገኙበታል። የምክር ቤቱን ሹመት ተከትሎም በርካቶች የኢትዮጵያ መገናኛ ብዙሃን ባለስልጣንን ለማቋቋም ያወጣውን አዋጅ ቁጥር 1238/2013ን የጣሰ ሹመት በምክር ቤቱ ተሰጥቷል በማለት መከራከር ጀምረዋል። ከነዚህ መከራከሪያ ነጥቦች መካከል አንዱ የፖለቲካ ፓርቲ አባል የሆኑ በቦርድ አባልነት መካተትና የቦርድ አባላትን ተዋጽኦ ውስን ነው የሚሉት ይገኙበታል። የመገናኛ ብዙሃን አዋጅ ቁጥር 1238/2013 መሰረት ለኢትዮጵያ መገናኛ ብዙሃን ባለስልጣን የቦርድ አባላት ከሚመረጡባቸው መስፈርቶች መካከል አንዱ የፖለቲካ ፓርቲ አባል አለመሆን አሊያም በፖለቲካ ፓርቲ ያልተቀጠረ የሚለው ተካቷል። በመሆኑም እነዚህን መመሪያዎች የጣሰ ሹመት ጸድቋል በሚል ጥያቄ ማስነሳቱን ቢቢሲ ዘግቧል።
የኩሪፍቱ ሪዞርት ባለቤት በታጣቂዎች ታግተዋል በሚል ሲሰራጭ የነበረው መረጃ ሐሰት መሆኑ ተገለጸ። የኩሪፍቱ ሪዞርት ባለቤት አቶ ታዲዮስ ጌታቸው በታጣቂው የኦነግ ሸኔ ታጣቂዎች ታግተዋል በሚል በተለያዩ የማህበራዊ ትስስር ገጾች ላይ እየተዘዋወረ ይገኛል። ያሉበትን ሁኔታ በተመለከተ ለሚዲያዎች ያረጋገጡት አቶ ታዲዮስ ጌታቸው በመልካም ደህንነት ላይ እንደሚገኙ ገልጸው ለስራ ጉዳይ በሱዳን እንደሚገኙ አስታውቀዋል። አቶ ታዲዮስ አክለውን በቀጣይ በአርባ ምንጭ አካባቢ ለሚሰሩ ስራዎች ከአጋሮች ጋር ለመነጋገር ወደ ሱዳን ማቅናታቸውን ጠቅሰው እርሳቸውን በሚመለከት በማህበራዊ ትስስር ገጾች ላይ የሚናፈሰውን መረጃ ፍጹም ሐሰተኛ መሆኑን ገልጸዋል። በሚወራው ነገር ለተደናገጡና ትክክለኛውን መረጃ ለማወቅ ለሚፈልጉ ሰዎች የምለው ነገር ቢኖር በሰላም ሁኔታ ላይ እገኛለሁ ብለዋል።
ክቡራን የአባይ ሚዲያ ተከታታዮች፣ የዛሬ አውደ ዜና የተከታተላችሁትን ይመስል ነበር። ሰላማዊት ወንዶሰን አብሬያችሁ ቆይታ አደረግኩ። በያላችሁበት መልካም ምሽት ይሁንላችሁ።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።